ላይ ባሳያችሁ አረበኛው ላይ ወሲብ ወይንም ግንኙነት የሚል ወላሂ የለም፣ የለም ሐዲሱ ላይ። ችግራቸው ምንድነው? አሁን እዚህ ጋር ወይ አረበኛውን አያውቁት ወይ ደግሞ እንግሊዝኛውን በትክክለኛው መንገድ የሚተረጉምላቸው ሰው አይጠይቁ። ጎግል እዛው ላይ ተርጉሞ ያስቀምጥላቸውን ያዛድርጉና ይሄን ይነግሯችኋል። ገብቷችኋል አይደለ? ቢያንስ አረበኛ የሚያውቁ ክርስቲያኖች አሉ አይደለ? ለፋሉ። እስኪ አረበኛው ላይ ያለ ወይ ብለው ቢጠይቋቸው ምን ችግር አለ? ሐዲሱን ላሳይህ። እኔ ወሲብ የሚለው ቃል ወላሂ በፍጹም የለም። ኑ ላሳያችሁ።
እኮ ግን ይኸውልህ ስታወጣልና ማለት ነው። አሁን እኛ ስንማር እዛ ስናየው ትናንትና sexual intercourse ምናምን ነገር አለ።
እኮ አልኩህ እኮ እሱ ጋር አለ። እንግሊዝኛው ላይ እንደዛ ብሎ ያስቀምጥላቸው ይችላል። ማን እንደተረጎመው ራሱ አይታወቅም። ይሄን ማን ተርጉሞልህ ነው ብዬ ብጠይቀው መልስ የለውም።
እሺ።
ገብቶሃል አይደለ? ማን እንደተረጎመው አይታወቅም። ዝም ብሎ በእንግሊዝኛ ተቀምጧል። ታዲያ እነዚህ መለኮታዊ ቃሎች ቁርአንና ሐዲስ የወረዱት በምን ቋንቋ ነው? በእንግሊዝኛ አይደለም፣ በአረበኛ ነው። የአረብ ክርስቲያኖች አሉ ባጭሩ አረበኛ በደንብ የሚችሉ። ይህን ሐዲስ አረበኛውን ያዝ ታደርጉና ወሲብ የሚል ቃል እዚህ ሐዲስ ውስጥ እስኪያሳየኝ በለው፣ ወላሂ አያገኝም፣ የለም። ገብቶሃል አይደለ? አሁን ያልከኝን ሐዲስ ከነ ቁጥሩ
ወይ አውጣና አሳየን፣ ችግር የለውም። እሺ አውጥተህ አስተምረን።
ቁጥር ስንት ነው ያልከው?
ሱነን አቢ ዳውድ 21 21 ነው መሰለኝ።
21 21። እሺ። ሱነን አቢ ዳውድ ያውና እዚህ ጋር 21 21። ያውና ይሄ ነው አይደለ? ይታያል። ያውና ያ አረበኛውን حدثنا سليمان بن حرب وأبو كامل قال حدثنا حماد بن زيد عن هشام بن عروة عن أبيه عن عائشة قالت تزوجني رسول الله صلى الله عليه وسلم وأنا بنت 7. የአላህ መልእክተኛ ነቢዩ صلى الله عليه وسلم እኔ የ7 ዓመት ሳለሁኝ አገቡኝ። قال سليمان أو 6 ودخل بي وأنا بنت 9. ከዚያም ወደ እኔ ገቡ በ9 ዓመት ያለች። ገቡ ማለትን ማለት ነው የሚለውን ራሷ እናታችን አይሻ ስትገልጽ ወደ ቤት አልገባሁም ነበር። ከዚያም በኋላ በዚህ فأدخلتني أمي إلى الدار አለች። እናቴ ወደ ቤት አገባችኝ ወደ ነቢ صلى الله عليه وسلم ቤት ለማለት ነው ብላ ቃል በቃል ተናግራለች። ይሄን ያለችበትን ላሳይህ። ያ እዚያ ከመሄዴ ግን ወሲብ የሚለው ቃል እዚህ አለ ወይ? ወሲብ የሚለው ቃል በአረበኛ ጀማዓ ጂማዕ ማለት ነው። ጂማዕ ወሲብ ማለት እሱ ነው፣ ግንኙነት ማለት። ይሄ ቃል እዚህ ውስጥ አለ ወይ? በፍጹም የለም። ወሲብ የሚለውን ቃል ላሳያችሁ። እኔ translate እያደረግኩ ለማታውቁት ሰዎች እዚህ ጋር ጅማዕ ብለን እንጻፍ። ቆይ አንዴ ላሳያችሁ። እዚህ ጋር ወሲብ ብዬ ላሳያችሁ። ወሲብ ብለን ጽፈን ጂማዕ ይታያል አይደለ? ግንኙነት ማለት ይሄ ነው። ጅማዕ የሚለው ቃል ነው። ጅማዕ በአረበኛ ወሲብ ይባላል። ወሲብ እቺ ቃል ትታያለች።
አይ ልክ ነህ እኮ።
ይሄ ቃል በፍጹም አታገኘውም።
አረብኛውን አላነበውም። እሺ ግን ምንድነው ልልህ የፈለኩት እኔ እሱ ሲያስተምር ትናንትና ስንሰማኛ ስንማር እያለ ማለት ነው ይሄ sexual intercourse ምናምን የሚለው ሱነን አቢ ዳውድ ላይ አለ ወይም ደግሞ ጉግል ላይ እሱ ጋር እስኪ ብታይል እናንተ ማለት እኛ መማር ስለምፈልግ ነው። ሱነን አቢ ዳውድ 21 ልክ ነህ የማውቀው አይደለም። ሱነን አቢ ዳውድ 21 21 ብለህ ጎግል ላይ እስኪ search አድርገውና እሱ ያስተማረን ይመጣልሃል። ያንን አይተህ ትክክል አለመሆኑን ንገረን እስኪ።
ራስህ ተናገር። ይሄን ነገር ጎግል እንትን ብሎ ነው የሚያሳያቸው። ገብቶሃል አይደለ? አረበኛ የሚችል ክርስቲያን ካለ አስገቡ እዚህ ጋር። አረበኛ የሚችል ክርስቲያን ካለ ጂማዕ ወይንም ወሲብ የሚለው ቃል አለ ወይ ብለህ ጠይቃቸው። እዚህ ጋር ጂማዕ የሚለው ቃል የአሁኗ ፊደል አሳይቻለሁ አይደለ? ያቺ ነች ወሲብ ማለት። እዚህ ጋር በፍጹም አታገኛትም። ያው እዚህ ጋር አታገኘው። አረበኛ የሚችል ክርስቲያን ካለ መግባት ይችላል። እዚህ ጋር ነቢያችን ሰለላሁ ዐለይሂ ወሰለም ወደ እርሳቸው አልገባችም ነበር። ገብቶሃል አይደለ? በዚህ እድሜዋ በ9 ዓመቷ መግባቷን ለመግለጽ ወደኸለ ቢያለች እኔም የዛኔ በ9 ዓመት ወደ እርሳቸውም ገባሁ እያለች ገለጸች። ወዴት ነው የገባቸው የሚለውን ሲገለጽ ጊዜ ራሷ የተናገረችበትን ላሳይህ። ወደ ቤታቸው ገባው ለማለት ነው ብላ ቃል በቃል ተናግራለች። እሱን ላሳያቸው። ተኽሪጅ ሐዲስ ወአድኸለትኒ ኡሚ ኢለ ዳር።
ያው እነዚህ ጋር እሺ፣ ይቅርታ ተደውሎብኝ ነው። ያው እና እዚህ ጋር ላሳያችሁ ያንኑ ሐዲስ ራሱ ነው አንስቶ እዚህ ጋር እናታችን አይሻ ላሳያችሁ። እናቴ ወደ ቤት አገባችኝ ለማለት ነው ብላ ቃል በቃል ተናግራለች። ያ حتى فأخذت بيدي أمي እዚህ ጋር ላቅንምላችሁ አንዴ እዚህ ይታያቸዋል። فأخذت بيدي እናቴም እጄን ያዘችኝ፣ حتى أوقفتني እስክታቆመኝም ድረስ፣ على باب الدار በቤቱ በር ላይ እስክታቆመኝ ድረስ። እና ነቢያችን صلى الله عليه وسلم ጋር አልገባችም ነበር፣ ወደ ቤታቸው አገባች እንጂ ወይንም አስገባች እንጂ ያለች እየተናገረች ነው። ይሄን ነገር ጎግል ወሲብ አድርጎ ያኔ ሊተረጉምላቸው ይችላል። ነገር ግን እዚህ ጋር ጎግል የመረጃ ምንጭ አይደለም። አረበኛ ቢያንስ የሚችል ክርስቲያን ካለ ወስዳችሁ ሐዲሱን እዚህ ሐዲስ ላይ ወሲብ የሚል ቃል አለ ወይ ብላችሁ መጠየቅም በፍጹም እዚህ ጋር የለም። ገብቶሃል አይደለ? ወሲብ የሚለውን ቃል በቁርአን በሐዲስም ላይ ጅማዕ ተብሎ ይመጣል። ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? اصنعوا كل شيء إلا الجماع አሉ። ሴት ልጅ የወር አበባ ላይ በምትሆን ጊዜ ሁሉን ነገር ማድረግ ትችላላችሁ ወሲብ ሲቀር አሉ። አያችሁ አይደለ? ወሲብ ለሚለው ቃል የመጣው ጅማዕ የሚለው ነው። በፍጹም እዚህ ጋር ግን ይሄ ቃል በፍጹም አታገኘውም።
እሺ፣ ግን እዚህ ጋር ማለት ነው አንድ ሰው አንዲት ሴትን ካገባት ወሲብ አደረጋት ብለን መረዳት አንችልም። ካገባት በኋላ መቼ ዝም ብሎ ቁጭ አያደርጋትም አይደለ?
አይ አንችልም። ስንቶች አሉ። ለምሳሌ ኒካ አስሮ ሰውየው ያቺ ሴት ብዙ ልትቆይ ትችላለች። ልክ እንዲሁ ማርያም ዮሴፍ አገባት ብሎ መጽሐፍ ቅዱስ ላይ ተቀምጧል አይደለ? አገባት ማለት ተገናኛት ማለት ነው? አይ አይደለም፣ በዛ ያስኬድም። ገብቶሃል አይደለ? ምንም እንኳ አማርኛው ላይ እጮኛ አጫት ተብሎ ቢያስቀምጡላችሁ ሄዳችሁ እንግሊዝኛው ላይ ወይ ግሪኩ ላይ ብታዩት እሱን አገባት ብሎ ነው ያስቀምጠል፣ ወይም ባሏ ነው ብሎ ነው ያስቀመጠው፣ husband ብሎ ነው ያስቀመጠው። ገብቶሃል አይደለ? ያ ማለት ግን አገባ ማለት ተገናኛት ማለት አይደለም። ይሄ ነው። ሲቀጥል እናታችን አይሻ
መልካም እሺ፣ በቃ።
ስለ አይሻም ሆነ ስለ ማንኛውም ህፃን ልጅን ስለማግባት ብለው የነገሯቸው ሁሉ ማንኛውም ጥያቄ ሊሆን ይችላል። ማንኛውም ጥያቄ ያለው ሰው ገብቶ እዚህ መጠየቅ ይችላል። ገብታችኋል አይደል? አይ።
እሺ መቀጠል እችላለሁ ወንድሜ። እንዴት አደራችሁ? ሰላም ነው?
ደህና።
መልካም። እሺ። አይ እኔ እንኳን ለአድናቆት ነው። ከዛ ባለፈ ግን ሁሉም ነገር ትክክል ነው። ምናልባት ያኛው ልጅ እምነቴን እቀይራለሁ ብሎ ስለተናገረ አንተ ፈቃደኛ ካልሆንክ ነገሮች ይሆናሉ ማለት አይደለም። ፈቃደኛ ሆነ ሀቅ በሆነ መንገድ መገናኘት ሲቻል ነው ነገሮች ሊሆን የሚችሉት። እኛም እየጠበቅን ነበር፣ አንተ ፈቃደኝነት ያለ መስሎን ማለት ነው። ከዛ ባለፈ ግን አሁንም በተባለው ላይ አንድ ወንድ ካገባት ግንኙነት ፈጸመ ማለት አይደለም ወይ ለሚባለው ነገር እኔንም ሊያስኬድ አይችልም። ምክንያቱም ማስረጃ እስከሌለ ድረስ ባለው መንገድ ነው። ከዛ ባለፈ ግን ክብር በተሞላበት መንገድ አንዱን አንዱ ሳያንቋሽሽ፣ እኔ ክርስቲያን ነኝ፣ እምነትን እስልምናን አልደግፍም። ምክንያቱም እምነት የራስ እስከሆነ ድረስ ማለት ነው። ሃይማኖቴን እወዳለሁ፣ አከብራለሁ። ይሄ እስካለ ድረስ ግን ሊሆን የሚችልበት መንገድ ምንድን ነው? በተከባበረ መንገድ መማማር ካለብን እውነተኛውን መንገድ በማስረጃ መንገድ መረዳዳት እንችላለን እንጂ አንዱ አንዱን መዝለፍ ተገቢ አይደለም። አሁን ቅድም እህታችን ገብታ በአረበኛ ተደበቅ ከወገብ በታች ነው የሚለው ነገር ይሄ ትዕቢት የተሞላበት መንገድ ነው ሊሆን የሚችለው። እንደዛ ከማለት ይልቅ ማስረጃና ትክክለኛ ሀቅ የሆነውን ነገር እየተነጋገርን እውነታውን ፈልጎ መርምሮ የማግኘት ነገር ቢኖር የተሻለ ይሆናል ለማለት ነው። አመሰግናለሁ ስላስገባችሁ ስለፈቀዳችሁልኝ።
እንዲህ አይነት ህሊና ያለው ክርስቲያን ነው የምንፈልገው። እንዲህ አይነት አስተሳሰብና ህሊና ያለው ክርስቲያን ነው የምንፈልገው። ገብቷችኋል አይደል? በስነ ስርዓት አንተ ነብይ ነው ብለህ ባታምንም ራሱ በእርሱ ላይ የሰማኸው ክፉ ቃል ካለ ያንን በስነ ስርዓት ቃላት መርጠህ መናገር፣ እንዲህ አድርገው እንዲህ አደረጋት አላደረጋት ብለህ እያለ ንግግር ተናግሮ ልወያያችሁ ይሄ እንትን ነው። ገብቷችኋል አይደል? በስነ ስርዓት ያለውን
ሁሱ እዚህ ጋር የምጨምረው ነገር አንድ ነገር ምንድን ነው? ለምሳሌ አሁን ክርስቲያን ነኝ አይደለ? እኔ ግን መማር የሚፈልግ እንደኛ አሁን ማወቅ የሚፈልግ ማለት እኔ አሁን ለምሳሌ እውነትን መፈለግ ላይ ነው ያለሁት እና መጣላት ምናምን ሳይሆን መማማር ቢሆን አሁን እርስ በርስ ተማምራችሁ በስነ ስርዓት በጨዋ ደንብ ምናምን ቢሆን እኛም ጥሩ ነገር እናያለን። አሁን ትናንትናም ይህን መረጃ እዛ ሰማሁኝ፣ አንተን ጠየቅኩኝ አሁን አይደለ? ከዛ በቃ የሰማሁት ነገር ሚዛን አደርጋለሁ፣ የራሴ ወስናለሁ። እና እንደዚህ አይነት ነገር ቢኖር በቃ ሰውም ለእርስ በርስ ማንጠላላ ማለት ነው። ስለዚህ በቃ ተማማሩ፣ እኛ እውነት ነው የምንፈልገው ነው። እና አመሰግናለሁ።
ችግር የለም። አሁን ብዙ ጊዜ
የማወቅ መንገድ ነው። አሁን ነገርን እውነታን መርምሮ ማግኘት ስለሆነ እንደተባባልነው ትህትናን በተሞላበት መንገድ እንሄዳለን። እውነታን ፈልጎ መርምሮ ማግኘት መቻል ነው እንጂ አንዱን ጥላቻ በሚቀባ መንገድ፣ እውነታ በሌለበት መንገድ አሁን ስለ እኔ ቤተክርስቲያን አንድ ሙስሊም ተነስቶ እንደዚህ ናት እንደዚህ ናት ቢለኝ ስሜታዊ ይሆናለሁ። ምክንያቱም የሌለ ነገር ስለሚነገር ማለት ነው። ማስረጃ አምጥቶልኝ መነጋገር በምንችልበት እንነጋገራለን። ሙስሊሞችም ጋር ሊሆን ይችላል። ትክክለኛ አሁን original ኡ አረበኛ የሚችል ካላሉ አይደለ? ይሄንን ነገር እውነታው የት ጋር ነው የሚለውን ነገር አሁንም ፈልገንና ማግኘት እውነታውን መመርመር ግዴታ ስለሚለን ነው። እናከብራቸዋለን እንደ ሰው ሰውኛነቱ። መልካም ቀጥሉ።
እሺ፣ ጥያቄ ያለው ክርስቲያን ካለ መግባት ይችላል፣ መቀጠል ይችላል። ማንኛውም ጥያቄ ያላቸው ክርስቲያኖች አደብና ስርዓት በተሞላበት መልኩ ጥያቄያቸውን አቅርቡ። ትልልቆች ናችሁ። እውነትን ለማወቅ እውነትን ለመረዳት ነው። ገባችሁ? ማንኛውም አይነት ጥያቄ መጠየቅ ትችላላችሁ። አይ ሰላም።
እንዴት ነህ ወንድማችን?
አለን። አማን ነው።
አለን አለን። ሶስት ጥያቄዎች አሉኝ ለአንተ።
አይ።
የመጀመሪያው ይቅርታ እኛ ጋር ማታ ስለሆነ ነው ድምፄ ትንሽ ይሰማል።
አብሽር ስማ።
የመጀመሪያው ጥያቄ ትላንት እየጠበቁ ከነበሩ ሰዎች አንዱ እኔ ነኝ። እዛ almost 16,000 ምናምን ነበረ። አንተ ጋርም check አድርጌ ነበር መጥቼ 9,000 አካባቢ ነበረ እኔ በመጣሁበት እና almost እንደምረው ወደ 20 ምናምን ሺህ ነበረ ማለት ነው እና 25,000 እና ለአንተ ጥሩ እድል ነበር ብዬ አስባለሁ። እስልምናን ለመስበክ አጋጣሚውን ብትጠቀምበት ጥሩ ነበረ። ለምን አልመጣህም? ምክንያቱም በ guest ይምጣ ነው ስትል የነበረው።
በ guest ብቻ አይደለም፣ በ guest ሳይሆን
በ guest ቢመጣም በ co-host ም ያው ያኛው ሰው ራሱ ነው።
ችግር የለም። ልጁ ከዚህ በፊትም አይታችሁ ከሆነ የሚሰራው ነገር ምንድን ነው? ሙስሊሞችን እያስገባ እስላማዊ ጥያቄ ነው የሚጠይቀው። ገብቶሃል አይደለ? ስለ ክርስትና አያወራም። ይሄ ነው ያለው ነገር። ተለቀው እንደማያቸው አንዳንድ ቪዲዮዎች ምናምን። ይሄን ነገር ሙስሊሞች ጋር መጥቶ ለምን አይጠይቅም? ችግር የለውም። በዚህ አይምጣ፣ በ host ይምጣና እኔ ጥያቄ ያለኝ ስለ እስልምና ነው የሚለው። ያነሳውም ርዕስ ራሱ ስለ እስልምና አነሳ፣ ስለ ሴት ልጅ ትዳርና ስለ አይሻ አለ። እንደዚህ ከሆነ የፈለገውን ጥያቄ መጠየቅ ይችላል። በ guest ይምጣና ማለት ነው። ቦታቸው አለ አይደለ? ግን እሱ ምን ማድረግ እንደፈለገ ታውቃላችሁ? ከኔ ጋር ከዚህ በፊት ተነጋግሮ ነበር። ቪዲዮውን አይተሃል አይደለ? ነው አላየህም?
የተቆራረጡ ቪዲዮዎች ትላንት እንዲሁ።
ከዛሬ ዓመት በፊት ነው። ከዛሬ ዓመት በፊት ልክ እንደዚህ ክርስቲያን ልጆች ናቸው መጥተው ከሱ እንዲህ አይነት ትምህርት ይሰሙና ይጠይቁኛል። ገብቶሃል? ሙሐመድ አይሻን በ9 ዓመቷ ወሲብ አድርጓታል ምናምን እያለ እያወራን ነው ልጁ። ይሄ ነገር እውነት ነው ወይ ብለው ጠየቁኝ። አይ እንደዛ አይደለም የሚለው አልኳቸው። እንደዛ አይደለም የሚለው እንግዲያውስ እንደዚህ እያለ ነው። እሺ ጥሩትና ይሄን ያለው ሰው ይናገር፣ እዚህ ችግር የለውም አልኳቸው። ገብቶሃል? እኔ ጋር እዚህ guest ላይ ማንም ሰው መጥቶ በኢስላም ላይ ያለውን ትችት ማቅረብ ይችላል። ከዚህ በፊትም ስናገር ነበር፣ ዛሬ እናገራለሁ፣ ነገ እናገራለሁ። ማንኛውም ትችት ያለው በኢስላም ላይ መጥቶ ያቅርብ። ከዚያ በ guest አልመጣም እያለ ነው አሉኝ። እባክህ እንደው እንደምንም ብለህ በ host አውራልን አሉኝ። ክርስቲያን ናቸው ልጆች፣ እንደዚህ ብለው የጠይቁኝ ማለት ነው። ችግር የለውም እሺ አልኩኝና ከ guest ላይ ሁሉንም አውርጄ ኑ በሉት በቃ አልኳቸው። ከዚያ መጣ። ሰላም ካልኩት በኋላ ከአይሻ ጋር ወሲብ አድርገዋል ነቢይ ሙሐመድ በ9 ዓመታቸው ብለሃል ወይ አልኩት። አዎ ብያለሁኝ አለ። እሺ እንደዚያ ከሆነ ማስረጃ ነው ያወጣው አልኩት። ደጋግሜ ነው የጠየቅኩት። ማስረጃ አውጣ፣ ማስረጃ አውጣ፣ ማስረጃ አውጣ እያልኩት እሱ ሌላ act ያደርጋል። አይታችሁት ከሆነ ማለት ነው እንደ ህፃን ልጅ ሁሉ ምናምን። መጨረሻውን እና ታዲያ አይሻ በ9 ዓመቷ ያገባት ምን ሊያደርጋት ነው ብሎ የራሱን ግምት እንደሆነ ገልጾ ሄደ። ያገባት ምን ሊያደርጋት ነው ታዲያ? ሊያጫውታት ነው ወይንስ ምን?
ከዛ መጨረሻ እኔ እንዲህ የብልግና ቃል እንዲህ አደረጋት አላደረጋት እኔ ምን አገባኝ ብሎ ይሄን ተናግሮ በዛ ሄደ። ይሄ ነው። አንተ ነቢይን፣ አምላክን፣ መለኮታዊ መጽሐፍን እንደፈለገ የሚያንቋሽሽና ዝቅ የሚያደርግ ከሆነ ሰውየው ይሄ ነገር ለውይይት ራሱ እንትን አይደለም። ገብቶሃል አይደለም? አንተ እግዚአብሔር እንዲህ ላድርግልህ፣ ኢየሱስን እንዲህ ሆነ፣ ይሄ አይቻልም። እኛ አንሳደብም። እኛ መሲሁን አንሳደብም። መሲሁን መስደብ ከእስልምና የሚያስወጣ ነገር ነው። ገብቶሃል? ማርያምንም ማንን ነው የምንሰድበው? እኛ የምንሰድበው የለንም። ሁላቸውም እኛ ጋር ከአላህ ዘንድ የተከበሩ ናቸው። ገብቶሃል አይደለም? ገብርኤልን አንሰድብም፣ ሚካኤልን አንሰድብም፣ ማርያምን አንሰድብም፣ ኢየሱስን አንሰድብም። ገብቶሃል አይደል? እና ይህ ነው። ያንን መረጃ የዛኔ ውጥት አድርጎ በቃ መጨረስ ነበር። ያው እና እሺ መረጃ ጠይቀኸኛል፣ ያው አወጣሁልህ፣ አለቀ። ይሄን ማድረግ ብቻ ነበር፣ ሌላ ነገር አይደለም። ከዚያ በኋላ ይሄ ነው የተካሄደው ነገር። አሁንም ቢሆን በእስልምና ላይ ጥያቄ አለኝ እያለ 24 ሰዓት እንትን እንደሚለው እኔ በ host በ guest ሳይሆን ችግር የለውም፣ በ guest አይምጣ፣ እዚህ አይመጣም። በእርግጠኝነት በ host ጠብቀዋለሁኝ። ስለ አይሻም ሆነ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ስለ እስልምናም ስለ አላህም የፈለገው ጥያቄ አለኝ የሚለውን ደርድሮ ያምጣ። እኔ ዝግጁ ነኝ ልመልስለት። አይ ነገሩት ይራስ።
እኔ በአቀራረባችሁ ማለት በተወሰነ መልኩ ቢሆን ያው እኔ ኦርቶዶክስ ነኝና at least ደግሞ እሱን የሚቀርቡት ከኔ በላይ የሚቀርቡት ልጆች አውቃለሁ። አሁን እኮ ሁሱ አንተ ወይ ከእሱ ጋር አላወራም ብለህ ቁርጡን መናገር ነው። አወራለሁ በቀጠሮ አብረን ስላልያዝን ነው ስላልተነጋገርን ነው ካልክም የትላንት ብቻ አይደለም የነበረው፣ ሁላችንም በህይወት ስላለን next time ማድረግ ለምንድን ነው የማትችሉት?
ችግር የለው፣ ችግር የለው፣ ይምጣና ያናግረኝ።
ይሄ እንግዲህ ይደርሳል ብዬ አስባለሁ። እኔም ልጆቹ በኩል ያስተላልፋል።
አይ እሺ፣ ሌላ ጥያቄ አለ?
ሁለተኛው ጥያቄ ቅድም የከፈትከውን ጥቅስ ታውጠዋለህ?
የትኛው? የቅድሙን ሐዲሱን?
ሴክስ የሚል የለም ያልክበት።
Yes.
የአረብኛው እንግሊዝኛ አጠገቡ ነበረ።
ምን አልከኝ?
ከዚህ በፊት የከፈትከው።
ይሄ ነው ሐዲሱ፣ ልጁ ያመጣ ይሄ ነው።
እኮ እንግሊዝኛውን ከፍ አድርገው።
እንግሊዘኛው ማን እንደተረጎመው አናውቅም። ይሄን እዚህ ጋር
Intercourse ይላል እኮ፣ he had intercourse with me when I was 9 years ይላል።
ይሄ ቃል እዚህ ጋር አለ፣ አረበኛው ላይ አለ።
አሁን እኮ ወይ እንደዚህ በሉና እንግሊዝኛው ትርጉም የተሳሳተ ነው የሚል ድምዳሜ መስጠት ነው እዚህ ጋር።
አልኩኝ እኮ፣ ያው ይሄ ቃል እዚህ ጋር የለም። ካለ አሳየኝ። አረበኛ የሚችል ሰው ካለ እዚህ መግባት ይችላል።
አይደለም ውሱ፣ እኔ እኮ አረብኛ ምንም አላነብም ሁላ።
ካላነበብክ ጠይቀን ካላነበብክ ጠይቀንና እናስረዳ።
እንግሊዝኛና አማርኛ ነው የማነበው። ገባኝ እኮ፣ አንዴ ተረዳኝ፣ intention ኤን ተረዳኝ።
እኮ ተረዳኝ እኮ አይደለ?
እንግሊዝኛው ላይ አጠገቡ እንግሊዝኛው አጠገቡ ከአረብኛው አጠገብ የተተረጎመ አንተ ነህ ያዝከው እኮ እንደውም።
እኔ ነኝ፣ እኔ መያዝ ሳይሆን ይሄን ቀደሜ ገና ስጀምር ስናገር ነበረ። ማን ነው የተረጎመው? እሺ ቢያንስ ንገረኝ። ይሄን የተረጎመውን አካል ታውቀዋለህ አታውቀውም?
እሺ ስህተት ነው እንግሊዝኛው?
አዎ፣ እዚህ ጋር ይሄ ስህተት ነው። በፍጹም እዚህ ጋር ይሄ አረበኛው ላይ ግንኙነት የሚል በፍጹም የለውም።
ስህተት ነው። በቃ እኔ እንደዛ እንድትለኝ ነው የፈለግኩት።
ግን እኮ ቅድም ተናገርኩኝ። አሁን እዚህ ጋር ችግራቸው ምንድን ነው? ቀጥታ ይሄን ያነባሉ። ቢያንስ አረበኛ የሚችል ሰው፣ አረበኛ የሚችል ክርስቲያኖች ይኖራሉ። ይሄ ቃል እዚህ የለም እያሉን ነው ሙስሊሞች። እስኪ እንደው አረጋግጡልን ማለት ቀላል ነገር እኮ ነው። በአረበኛ ግንኙነት ወይንም ወሲብ ማለት ጂማዕ ማለት ነው። ጂማዕ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም اصنعوا كل شيء إلا الجماع፣ ሁሉን ነገር አድርጉ ከሚስቶቻችሁ ጋር በወር አበባ ጊዜ ግንኙነት ሲቀር አሉ። ግንኙነት ለሚለው ቃል ጂማዕ የሚለው ቃል ነው የተጠቀሙት። ያውና እዚህ ጋር በፍጹም ይሄ ቃል በፍጹም እዚህ አታገኘው እና ወሲብ የሚል ቃል በፍጹም የለም። ይሄ ነው።
ብዙ ሰው ስለሚጠብቅ በቃ የመጨረሻ እንድልጠይቅህ፣ ትላንት ሲያሳየን ከነበሩት ቪዲዮዎች መሀል አይሻ ግንኙነት መቼ ያደረገች በሚለው የኔን እንኳን ባታምኑ ብሎ ያሳየን የኡስታዝ ሳዳት ነው፣ ስም ከተሳሳትኩ አይደለም፣ ሳዳት ይመስለኛል። በ6 ዓመቷ ታጨች፣ የወር አበባ አይታ ጠንክራ በ9 ዓመቷ ግንኙነት አደረጓት ብለው ሲያስተምሩ ኡስታዙ አሰምቶናል። አሁን እፎይ እሺ፣ ያው በትርጉሙ ተሳስቶ ሊሆን ይችላል፣ እሱ በራሱ ተሳስቶ ሊሆን ይችላል፣ ክርስቲያንም ስለሆነ እንለፈው። የኡስታዙ ትምህርት ስህተት ነው።
እኛ የመረጃ ምንጮቻችን ቁርአንና ሐዲስ ነው። ሰዎች
እኮ መምህሩ ያስተማሩት ስህተት ነው።
አዳምጥ። እኛ ጋር እንደናንተ አባት ምናምን ብለው ሂሳብ የለም። እንደዚህ ቁርአንና ሶሒህ የሆነ የነቢ ሰለላሁ ዐለይሂ ወሰለም ሐዲሶች ገብቶሃል አይደለ? ሰው ፍጹም አይደለም። ይህን እናምናለን፣ ሁላችንም ይሳሳታሉ። እዚህ ቦታ ላይ አለ ወይንስ የለም ነው ጥያቄው። እዚህ ጋር አለ ወይንስ የለም ነው። የለም በፍጹም። አለ የሚል ክርስቲያን ካለ መግባት ይችላል። ይህንን ሐዲስ በሌላ ሐዲስ ራሷ እናታችን አይሻ የተናገረችበትን የፈታችበትን እያሳየው ነው። ገቡ ወደ እኔ ማለት ምን ማለት ነው? ወይንም ወደ እርሳቸው ገባሁ በ9 ዓመቴ ስትል ጊዜ ምን ማለት ነው የሚለውን እዚህ ጋር እያሳየሁ ነው እና ላሳየህ። ወደ ቤታቸው ገባሁኝ ማለት ነው አለች። ለምን ከተባለ በዚያ በመጀመሪያው ኒካ ባሰሩ ጊዜ አልገባችም ነበር። ገብተዋል። ከዚያ በኋላ በ9 ዓመቷ ገባቸው ደርሳቸው። በዚህ ዓመት የወሲብ አደረጉኝ ብላ እንዴት ነው የምትናገረው? ስታስቧት አልተናገረችም። የለም እንደዛ አይነት ነገር።
ይቅርታ አድርግልኝ ኡስታዝ፣ እኔ እኮ እሷን ሳይሆን ኡስታዙ ያስተማሩት ትምህርት አሁን እኮ ይኸውልህ
ኡስታዝን ሳይሆን አሁን እሷ ነው ምን መሰለህ፣ ኡስታዙ ከየት ነው ያመጣው? ይህንን ማስረጃ የሚሰጠኝ ካለም ይችላል። ነገር ግን እዚህ ሐዲስ ላይ እንደዛ የሚል የለም እያልኩ
No, no, no፣ አይደለም ምልህ። እኔ አሁን ለምሳሌ ኦርቶዶክስ ነኝ። ሌላ ትምህርት የሚያስተምር ሰው ካለ ከክርስትና የተለየ አንተ ብትለው አይገርመኝም። ከእሱ ጋር ነው የምጨርሰው። መጀመሪያ አንተ መለየት ማነው? መጀመሪያ እኮ መከራከር ያለብህ፣ መወያየት ያለብህ ከአንተ የተለየ ትምህርት ከሚያስተምሩ የእስልምና መምህራን ጋር ነው እንጂ ከእፎይ ጋር ነው ብዬ አላምንም።
እኔ ልወያየው መቼ ሄድኩኝ? አባ ራሱ እኮ ነው።
No, no፣ ተወያየው አይደለም። እስልምና ውስጥም እንደዚህ አይነት አመለካከትና ትምህርት ካለ የእፎይ ስህተት ምንድን ነው? ስህተቱ ምንድን ነው?
የሌለውን ነገር ቀጠፈ፣ ዋሻ።
ያው የእስልምና ኡስታዞች እኮ እያስተማሩ ነው። በ9 ዓመቱ አንድ ግንኙነት
የእነሱ መሳሳት የእሱን ትክክል አያደርገውም። አባ ህፃን ልጅ አይደለም፣ ትልቅ ሰው አይደለም። የእነሱ መሳሳት እሱን ትክክል አያደርገውም።
እኮ እነሱ ስህተት ናቸው ብለህ መፈረጅ ነው።
ማንም ሰው እዚህ ጋር መጥቶ ግንኙነት አድርገዋል ያለ ሰው ሙስሊምም ሆነ ክርስቲያን ስህተት ነው። እያሳየውን ሐዲስን በተደጋጋሚ እያሳያቸው ነው። የለም፣ እኛ ሐዲሳችንን ይሄን አረበኛውን እያሳየናቸው ነው። ገብቷችኋል አይደል? በአረበኛ መደበቅ የሚሏችሁ እነሱ በጎግል ስለተደበቁ ነው። ጎግል ይሄን translate አድርጎ ያስቀመጠላቸውን ምናምን እንደዚህ ሄደው ይሄ ودخل بي okay ወሲብ ብሎ ተርጉሞላቸዋል። ከዚያ በኋላ ምን ያደርጋሉ? በቃ እዚህ ስለዚህ እኛ በአረበኛ መደበቅ እና ታዲያ መለኮታዊ መጽሐፋችን በአረበኛ እኮ ነው የወረደው። ከየት እናንብብላችሁ? እናንተ በጎግል ነው የምትደበቁት። እስኪ ወንድ ከሆነ አንድ ክርስቲያን ገብቶ አረበኛውን አንዲት አንብቦ ይተርጉምልን። እኔ በጣም ነው የማደንቀው። እፎይም የምትሉት ሰውዬ ቢሆን እችን ሐዲስ እንደው አንብቦ ቃል በቃል ከተረጎመልኝ እኔ ቁሜ ነው የማጨበጭብለት። ወላሂ ላዚም አይችልም።
Fondling ምናምን ያለው።
ምን?
ሴት ልጅ በ1 ዓመቷም በ2 ዓመቷም ሊሆን ይችላል ወሲብ ሊቀሰቅሱ የሚችሉ፣ I don't know እንግዲህ word ኡ ምን እንደምለው።
እሺ፣ አይቻልም።
አይቻልም። እሺ፣ እግዚአብሔር ይስጥልኝ በስርዓት ስላወራኝ።
እሺ፣ ሌላ ክርስቲያን?
ማስረጃ ልስጥ ለዚህ።
የእፎይ አንዱ argument እሱ ነው እና I hope አንዴ ብትወያዩ ጥሩ ነው። ፈቃደኛ እንደሆንክ ያው ተናግረሃል። ለእሱም እንነግረዋለን። ዛሬ ከቻልክም ready ስለሆነ እሱ።
ለምን ይሄን ነገር መቶ አያነሳም? ለማንኛውም እሺ፣ ጥያቄ ያለው ክርስቲያን መቀጠል ይችላል።
በዚህ እንዲወያይ ነው የምፈልገው።
አንጻር እንጠይቅ። እዚህ መጥቶ ከተወያየ ያሰራል፣ እናደንቀዋለን።
ሰለቸን እኮ በአላህ።
እዚህ መጥቶ እናደንቀዋለን።
ወላሂ።
ወላሂ።
አያስወራኝም ነው።
አያስወራኝም አለ።
በ co-host ነው የምፈልገው።
ወላሂ ችግር የለም። ሁሉንም ከ guest አውርጄ እኔና እናወራለን።
በ co-host ለምን አታወራም?
በእስልምና ላይ ጥያቄ ነው አለ አይደለ?
በ co-host
ችግር የለውም ያምጣና በ host የሚሆን ችግር የለውም። በቃ ሻያ ሂድና ያለህን ጥያቄዎች ሁሉ ጠይቅ በለው፣ እኔ እመልስልሃለሁ።
በ co-host
በ host ችግር የለውም። ከ guest አያ ንገረውና እንድታሳውቀኝ ማታ።
እግዚአብሔር ይስጥልን ኡስታዝ። እሺ።
አይ እጠብቅሃለሁ። አይ ሌላ ጥያቄ ያለው ይቀጥል። ክርስቲያን ካለ ትዕግስት።
ሁሴን ይቅርታ አድርግልኝ፣ እንትን ባይል አሪፍ ነው ማለት ድጋሚ እንደዚህ አይነት ባይነሳ ደስ ይለኛል። ሰለችን። ጥያቄ ያለው ጥያቄውን መቀጠል ይችላል። ጥያቄ የሌለው ደግሞ መውረድ ይችላል።
በቃ ይሄ ልጅ
ተደጋጋሚ ተመሳሳይ የሆነ ነገር እንማርበት።
እኔ ጠይቀዋለሁ። ጥያቄ ያለውን በ guest ሳይሆን እዚህ ያስወጣኛል ምናምን ብሏል። አድርገውን በ host ሆኖ ይጠይቅ፣ ችግር የለውም። በቃ ይህን አይመጣል እንደሆነ ታውቃላችሁ። እንደፈለገ ለማውራት አይመቸውም። ይሄንን የብልግና ቃሉ ምናምን ነው እሱ። በዚህ ካልሆነ በስነ ስርዓት ይዞ የሚያወራ ከሆነ እንትን የሚያስወቅስ ነገር የለውም። ቁርአንም ሐዲስም ይሄን ያውቃል። ግን የሌለ ነገር የራሱን ትንታኔ ለመስጠት እንዲያመቸው እንደፈለገ በ host ኡ ነው እንደፈለገ ያወራል። ችግር የለውም። እንደዛ ቢሆን ስርዓት በተሞላበት መልኩ ጥያቄዎችን ያቅርብ። በ host ም ሆኖ ያው እሺ ብያቸዋለሁኝ ነግረኸው ማታ ይዘኸው እንድትመጣ ያለውን ጥያቄዎች ሁሉ እንዳለ በ guest ችግር የለም በ host ትቀበለዋለህ። ከዚህ በኋላ ክርስቲያኖች ጥያቄ ገብታችሁ መጠየቅ ትችላላችሁ። የሰማችሁትን ሁሉ ልክ እንደነዚህ ልጆች ጠይቁ። አይ ትዕግስት ጥያቄ አለሽ?
ሰላም፣ እንዴት ናችሁ? ክርስቲያን ሙስሊም ወንድሞች?
እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን ሰላም ነን። ያው ትናንት በጉጉት ነበረ ስንጠብቅህ የነበረው። ያው እኔ እንዲያውም እስከ መጨረሻው ነበር የተከታተልኩት ትመጣለህ በማለት ተስፋ ባለመቁረጥ ማለት ነው። እና ቀረህብን እና ቅድም ምንድን ነው ስትናገር የሰማው፣ በእርግጥ እንትና ልጁ አሁን የወረደው ልጅ ጠይቋል። ያው ጥያቄ መደጋገም እንዳይሆንብኝ አልፌዋለሁ። ብዙ ጥያቄ ነበረኝ፣ የተወሰነውን ጠይቀዋለሁ። ኡስታዛችሁ ሲያስተምር የነበረውን ያው ትክክል አይደለም ኡስታዙ ብልሃል። Okay ተመልሶልኛል። ቅድም እመቤታችን ቅድስት ድንግል ማርያም ባሏ ዮሴፍ ተብሎ ተጽፏል አልክ። ያው አልተጻፈም። ይሄ ነገር ምንድን ነው የተባለው? እጮኛ። እጮኛ ማለት ደግሞ አንድ ሰው ለስራ ለምንም ነገር ይታጫል። ያ ማለት በቃ ታጨ እንተ ተዘጋጀ ማለት ነው። ለምሳሌ አንድ ፊልም እንትን ሲል ሲዘጋጅ ለሆነ ፊልም ከሌ ከሌ ታጭተዋል ይባላል። ይሄ እጮኛ ማለት አገባት ባሏ ሆነ ማለት አይደለም። ያው ይህችን ትንሽ ለማስተካከል ነው። በተረፈ ጥያቄ ያው ሁሉን ጠይቆታል። አንድ ሁለት ጥያቄ አለኝ። Comment ን ዘግተ ነበረ። ያው እኔም አንተ ጋም እያየው ነበረ፣ እፎይ ጋርም እያየው እየተመላለስኩ ማለት ነው።
ትዕግስት።
ወይ።
ከዛ በፊት አሁን ለተናገርሽው መልስ
እሺ።
በጣም ጥሩ። ምንድን ነው ያልሽው? አሁን ዮሴፍ እጮኛዋ ነው ተብሏል እንጂ ባሏ ነው አልተባለም ማለት ነው። አሁን እንግዲህ ቀጥታ ሄደን አማርኛ ላይ እጮኛዋ ብሎ ነው የጻፈላቸው። ነገር ግን ሄደን የግሪኩን ወይም የእንግሊዝኛውን ወደ አማርኛ ቀይ ወይ እዛው ላይ እንዳለ እናየዋለን። እንመልከት። ማቴዎስ 1:20። እስኪ ማቴዎስ 1:20 ላይ ተመልከቱ። ምን ይላል? እርሱ ግን ይህን ሲያስብ ይላል ስለ ዮሴፍና ስለ ማርያም ያና እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጥላት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ ይላል። ምንድነው ያለው? እጮኛህን ማርያምን ለመውሰድ አትፍራ ነው ያለው። Okay፣ በእንግሊዝኛ ቀጥታ ሄደን ነው ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ነው ያለው። እንሂድና እንግሊዝኛ እንመልከተው። ግሪክ ላይ ገብተን እዛው እናየዋለን። ያና Bible Hub ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ እንግባ። እሺ፣ ያና የግሪኩ ላይ እንግባ። ይታይሻል። ምንድነው ይችላል እዚህ ጋር እጮኛ ነው የሚለው፣ እጮኛ ነው ወይ የሚለው? ያው ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ምን ይላል እዚህ ጋር? ሚስቱ ነች፣ ሚስቱ ነች። ስለዚህ ሚስቱ ነው የሚለው። ወደ አማርኛ ግን እጮኛ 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 ብሎ ነው እንዳለ የጻፉላችሁ። እሺ፣ አሁን ወደ ቀጣዩ ጥያቄ መሄድ ትችላለሽ። ስለዚህ ዮሴፍ የማርያም ባሏ ነው ባሏ ሚስትህን ለመውሰድ አትፍራ የሚለውን እጮኛህን ለመውሰድ አትፍራ ብለው እዚህ ጋር ተርጉሞላቸው። እጮኛው ሳይሆን ሚስቱ ነው። ሚስቱ ከተባለ የግዴታ ተገናኛት ማለት ነው ካሉ እነዚህ ሰዎች እናታችን አይሻ ነቢ ሰለላሁ ዐለይሂ ወሰለም ታዲያ እዚህ ጋር ዮሴፍ ሚስቱ ነች ስለተባለ ተገናኛት ማለት ነው ወይ? የማይሄድ ነገር። እሺ፣ ጥያቄ ያለው ሌላ መቀጠል ይችላል።
ኔትወርክ ይዞኝ ነው አለው።
አላየሽውም?
እሰማለሁ አይደል?
አዎ፣ ይሰማል።
አዎ አይቼዋለሁ የተወሰነውን ግን ቁርጥርጥ እያለ አለ እንትን አላልኩትም። Anyway ያው ሁሉም እንደሚተረጉመው ነው እንትን የሚለው።
ያው ይታይሻል።
ሌላ
አሁን ይታይሻል እዚህ?
አዎ አየሁት።
ምን ይላል? ምንድን ነው የሚለው ይሄ?
አየሁት። Wife ይላል።
ምን ማለት ነው በአማርኛ?
ሚስት ነው እንግዲህ ያው እንዳልከው ይተረጉሙታል ተርጓሚዎቹ በሌላ በሌላ። ግን አሁን እኔ ዋናው እቺ ትንሽ ያው በአጋጣሚ ያስገባሃት እንትን ቅርብ ብላኝ ነው ስለዚህ ጉዳይ። ግን አሁን እኔ ዋናው ጥያቄን ጠይቆታል። ያው 16,000 ሰው በተገኘበት አንተ ምስልምናህን አስተምረህ እኛም እውነታውን ማወቅ ስለምንፈልግ የነበረው ቀረህብን። ግን ደግሞ መተን እንድንነግርህ comment ዘጋህብን። በውስጥም እፎይ እየላኩለት ነው ብሎ እያሳየን ነበረ። ሲልክልህ አልተቀበልከውም፣ ዝግ ነው እና ለምን ዘጋህ የሚለውን ጥያቄ ለመጠየቅ ነው።
በጣም ጥሩ። እንቴ ልንገር፣ አታስደጋግሙ። ትልቅ ርዕስ አይደለም። እሺ፣ አሁን ለመጨረሻ ጊዜ ልንገራችሁ። አንደኛ ይሄን ውይይት በእኔና በእርሱ መካከል እንትን የተባለ የተነጋገርንበት አይደለም። ራሱ ርዕሱን መረጠ። ጭራሽ እንደውም የፈልጋትን ቪዲዮ ሳስተምር ይከታተላል። በእርግጠኝነት ያንን ቆርጦ ወስዶ በዚች ርዕስ መወያየት እፈልጋለሁ ነው ያለው ይሄ ሰውዬ። ከዛ ራሱ ርዕስ መረጠ፣ ራሱ ቀን መረጠ፣ ራሱ ሰዓት መረጠ። በቃ አለቀ። ውይይት በሁለት ሰዎች መካከል ስምምነት መፈጠር አለበት ወይንስ የለበትም? ምን ብለሽ ታምኛለሽ አንቺ? እኔም መጥቶ በዚህ ርዕስ ከአንተ ጋር መወያየት እፈልጋለሁኝ።
እሱማ ግድ ነው። አንተም ተስማምተህ ነው መሆን ያለበት።
እሱ ይሄን አላደረገም። በዛ ጭራሽ የሚፈልግ እንደዚህ ስለ እስልምና ርዕስ አንስቶ ይወያያለሁ። እንደሱ ከሆነ ጥያቄና ጠይቀን እንመልስልሃለን ነው። ውይይት ከተባለ ከክርስትናም ከእስልምናም የሆነ ርዕስ ሁለቱም ላይ ስምምነት ይደረግና ቀንና ሰዓት ይወሰናል። ከዚያ በኋላ ውይይት ይደረጋል። ይሄ ነው። እሱ ጋር ማንኛውም ሰው ጋር የሰማችሁት ነገር ካለ ጥያቄ መጠየቅ ትችላላችሁ። እሱም ሆነ ማንኛችሁም መጠየቅ ትችላላችሁ። በዚህ ገብቼ ብጠይቅ ያስቆመኛል ምናምን ብሎ ነው ብላችኋል ቅድም። ችግር የለውም። በዚህ ባይሆንም በውስጥ መጥቶ ይጠይቀኝ፣ በየትኛውም ሰዓት አስተናግደዋለሁ። ስለ ሕፃን ልጅ ጋብቻ የሚሆን ስለ እናታችን አይሻ የሚሆን ስለ ማንኛውም ጥያቄዎች እንዳለ ከወገብ በታች ናቸው። ችግር የለውም፣ እናስተናግደዋለን። ማንኛውም ሰው ጥያቄ መጠየቅ ይችላል። አይ ሌላ ጥያቄ አለሽ?
እኮ በቃ ለዛ ነው comment ኡን ትናንት የዘግተህ በውስጥም ሲልክልህ የዘጋኸው ስላልተስማማ።
ልድገመው። ሌላ ጥያቄ አለሽ? የለሽም? አሃ።
Okay እሺ፣ በቃ እሺ። በሚቀጥለው እንጠብቃለን እንግዲህ ጥያቄ እና መልሳችሁን እንጠብቃለን። ያው ትመጣለህ ብለን ወይ እሱ ከዚህ ከመጣም እንመጣለን።
ቅድም ጠይቀዋል ልጆች፣ ክርስቲያኖች ልጆች አልነበርሽም? በቃ በዚህ ያስወጣኛል ብሏል። በውስጥ ጠይቃለሁ ብሏል። እኔ ያናግረዋለሁ ብሏል። ቅድም ክርስቲያን ልጅ ሂድ ያናግረውና በውስጥ ጥያቄዎችን ሁሉ ያቅርብ እንዳለ ሁሉንም ጥያቄዎች እኔ ዝግጁ ነኝ በየትኛውም ሰዓት። ጨረስኩ። ማች ራሱ ሁሉ ከእርሱ ጋር አቅርብ በሉት።
እሺ።
አሁንም ቢሆን ማታም ደስ ባላችሁ ሰዓት ይዛችሁት ያለውትን ጥያቄዎች ሁሉ ማቅረብ ይችላል። ይሄ ነው። እሺ ዮሐንስ ማን ነው? ሄኖክ ነው የሚለው ከላይ ሄኖክ